ሰሞኑን በኦሮሚያና ኢትዮጵያ ሶማሌ ክልሎች አዋሳኝ አካባቢዎች በተፈጠረው ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳት ደርሷል፣ ንብረትም ወድሟል። ከሁለቱም ክልሎች ነዋሪዎች ከቤት ንብረታቸው ተፈናቅለዋል። ይህንን አስመልክተው መግለጫ የሰጡት የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትሩ አቶ ከበደ ጫኔ ችግሩ ተከስቶባቸው የነበሩ የሁለቱም ክልሎች አዋሳኝ አካባቢዎች መረጋጋታቸውን ገልጸዋል።
የፌዴራል የጸጥታ ኃይሎች ግጭት ያለባቸው አካባቢዎች ፈጥነው እንዲቆጣጠሩና የሁለቱ የግጭት አካባቢዎች በፌዴራል ፖሊስና በመከላከያ ኃይላችን የጥበቃ ቀጠና ውስጥ እንዲገቡ በመደረጉ በአሁኑ ሰዓት ግጭት የለም፣ ቆሟል ብሎ ማስቀመጥ ይቻላል። የሚፈናቀል ወገኖችም almost ቆሟል ማለት ይቻላል። የተወሰኑ አካባቢዎች የጸጥታ ኃይል ባልደረሰባቸውና ስጋት ባለባቸው አካባቢዎች የተወሰነ የታየ ክስተት አለ። እንዲወጡ ግፊት ተደርጎ ሳይሆን ጉዳት ሊደርስብን ይችላል ከሚል ስጋት በመነሳት ራሳቸው የወጡ አሉ ከትናንት ወዲያ። ከዛ በመለስ በአጠቃላይ በቀጠናው የመረጋጋት እና ግጭቱም የማስቆም ሁኔታዎች ናቸው ያሉት።
ከኦሮሚያና ከኢትዮጵያ ሶማሌ ክልሎች የተፈናቀሉ ዜጎችም ድጋፍ እየተደረገላቸው መሆኑን የተናገሩት ሚኒስትሩ ከህዝቡ ጋር በመሆን በዘላቂነት የማቋቋም ተግባራት ይከናወናሉ ነው ያሉት።
እነዚህ ተፈናቃይ ወገኖች ባሉበት በፌዴራል መንግስት ምግብ ነክና ምግብ ነክ ያልሆኑ የአቅርቦቶች እንዲቀርቡ እየተደረገ የዕለት ደራሽ እርዳታ እየተሰጣቸው ይገኛል። ይሄ ቀስ በቀስ ደግሞ ክምችት ባለባቸው አካባቢዎች ደግሞ ወደ ተለያዩ ወረዳዎች በማቀናነስ እና ወደ የቤተሰቦቻቸውም እንዲጠጉ በማድረግ ለማቃለል ሙከራ ተደርጓል። በሂደት ደግሞ ህዝቡ ላይ ሰፊ የማረጋጋትና የመተማመን ሁኔታ ከተፈጠረ በኋላ ወደ የነበሩበት ቀያቸውና መንደራቸው እንዲመለሱ ስራ ይሰራል ማለት ነው።
መንግስት ከክልሎቹና ከሚመለከታቸው የፌዴራል ተቋማት የተውጣጣ ኮሚቴ አቋቁሞ ድጋፍ እያደረገ መሆኑን የገለጹት አቶ ከበደ የኢትዮጵያ ሰብአዊ መብት ኮሚሽን የሰብአዊ መብት ጥሰቶችን በተመለከተ ምርመራ መጀመሩን ተናግረዋል። በጉዳዩ እጃቸው ያሉ ግለሰቦችን ለሕግ ለማቅረብም የፌዴራል ፖሊስ የምርመራ ቡድን ወደ ስፍራው አቅንቷል ነው ያሉት።
ፌዴራል ፖሊስ የመርማሪ አካላትን አደራጅቶ ወደ ቦታው አሰማርቷል። የመርማሪ አካላትን አሰማርቷል። አንደኛ እስካሁን ድረስ የተያዙ አሉ። ወንጀል ፈጽመው ተብለው ተጠርጥረው የተያዙ ኃይሎች አሉ። በእነዚህ በተያዙ ኃይሎች ላይ የምርመራ ስራውን ይቀጥላል። ሁለተኛ ባልተያዙ ሰዎች ደግሞ እንዲያዙ አድርጎ የምርመራ ስርዓቱም ይቀጥላል ማለት ነው።
አሁን በሁለቱም ክልሎች ሰፊ ውይይት እየተካሄደ መሆኑን የገለጹት የፌዴራልና አርብቶ አደር ልማት ጉዳይ ሚኒስትሩ አቶ ከበደ ጫኔ በቀጣይም የሰላም ኮንፈረንሶች እንደሚካሄዱ ተናግረዋል።
በሁለቱም ክልል መንግስታት እየተሰራ ያለው ስራ የመጀመሪያው ስራቸው ህዝባቸውን ማወያየትና እንዲረጋጋ ማድረግ ነው። በኦሮሚያም በኢትዮጵያ ሶማሌ ክልልም እየተሰራ ያለው ስራ ይህንን ነው። ህዝቡ እንዲወያይ ማድረግ፣ እንዲረጋጋ ማድረግ። ለነገሩ ድሮም ቢሆን ህዝቦቹ የግጭት ምንጭ አይደሉም። ራሳቸው በህዝቦቹ ውስጥ ገብቶ የሚበጠብጥ ሌላ ኃይል ስላለ እነሱ ባጋጩት ግን ሰለባ እየሆነ ያለው ህዝቡ ነው። ስለዚህ አሁን መረጋጋቱ አሁን በሚታየው ደረጃ እየተጠናከረ ከሄደ፣ አስተማማኝ እየሆነ ከሄደ ወደ ሰላም ኮንፈረንስና ወደ ልማቱ የጋራ ወደ ማቀራረብ ይሄዳል።